ክቡር አባታችን መጋቤ ሃይማኖት አባ ቤዛ አለሙ፣ ክቡር ወንድማችን ቀሲስ አብይ፣ ወንድማችን አባታችን ሊቀ ትጉሃን፣ እዚህ በአገልግሎት እየተራዳን ያለው ወንድማችን ጌዴዎን፣ እንዲሁም ዲያቆን ባህቱ፣ የእግዚአብሔር ቤተሰቦች፣ እግዚአብሔር አምላካችን እንደፈቀደልን በየቦታ ሆናችሁ ይህንን ቃል የምትሰሙ፣ የእግዚአብሔርን ቃል የምትከታተሉ ሁላችሁም በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? የቸርነት ባለቤት ልዑለ ባሕርይ ቅዱስ አምላካችን እግዚአብሔር ይህችን ጊዜ ባርኮ ቀድሶ በቤቱ እንድንገኝ ስለፈቀደልን ክብርና ምስጋና ለእርሱ ይሁን። የእናቱ የእመቤታችን የቅድስት ድንግል ማርያም ምልጃና የቅዱሳን ሁሉ በረከት ከሁላችን ጋር ይሁን። ይልቁንም ደግሞ በዛሬው ዕለት የምናስባቸውን ከመካከላችን የተለዩትን የወንድሞቻችንና የእናቶቻችንን የክንፈ ሚካኤልን፣ የገብረ ኢየሱስንና የዜና ማርያምን፣ የስርጉተ ሥላሴን፣ የጽላተ ገብርኤልን ነፍስ ደጋጎቹ እነ አብርሃም እነ ይስሐቅ ባረፉበት ቦታ ያሳርፍልን። ለቤተሰቦቻቸውም አምላካችን እግዚአብሔር መጽናናቱን ያድልልን። ወበ40 ዕለት አመ የዐርግ ሰማይ አዘዞሙ እንዘ ይብሉ ጽንዑ ተስፋሁ ለአብ። በ40ኛው ቀን ወደ ሰማይ ባረገ ጊዜ የአብን ተስፋ ደጅ ጥኑ ብሎ አዘዛቸው በማለት ቅዱስ ዲዮስቆሮስ በቅዳሴው ላይ የጻፈልን ቃል ነው። ይህ ኃይለ ቃል እንግዲህ ዛሬ ሁላችሁም እንደምታውቁት በዚህ ሳምንት የምናከብረው የምናስበው የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን በዓለ ዕርገቱን ነው። ስለ በዓለ ዕርገቱ የሚነገርበት ዘመን ነው ይህ ዘመን ወይንም ይህ ሳምንት። ለዚህ ነው ዲዮስቆሮስ በቅዳሴው ላይ ስለ ነገረ ክርስቶስ ከሦስቱ አካላት አንዱ ስለሆነው ስለ እግዚአብሔር ወልድ በሚናገርበት ጊዜ በ40ኛው ቀን ወደ ሰማይ ባረገ ጊዜ የአብን ተስፋ ደጅ ጥኑ ብሎ ደቀ መዛሙርቱን እንዳዘዛቸው ይናገራል። ቅዳሴ ላይ ሲነበብ እንደሰማችሁትም ሁሉ እንዲሁ በሉቃስ ወንጌል ምዕራፍ 24 ከቁጥር 49 ላይ ለደቀ መዛሙርቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እናንተ ለዚህ ምስክሮች ናችሁ ካላቸው በኋላ እነሆ እኔ የአባቴን ተስፋ ለእናንተ እልካለሁ፣ እናንተ ግን ከአርያም ኃይልን እስከምትለብሱ ድረስ በኢየሩሳሌም ከተማ ቆዩ እያለ ይናገር ነበር። ከላይ ዲዮስቆሮስ ሲናገር የአብን ተስፋ ደጅ ጽኑ ብሎ ተናገረ። ራሱ ባለቤቱ ደግሞ ከአርያም ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ አላቸው። ይህንንም ብሎ የሉቃስ ወንጌል ምዕራፍ 24 ከቁጥር 50 ላይ ደግሞ እስከ ቢታንያም አወጣቸው ይላል። ማንን? ደቀ መዛሙርቱ እርሱን ሲከተሉት የነበሩትን እስከ ቢታንያ 11ዱን ደቀ መዛሙርት አወጣቸው። እጁንም አንስቶ ይላል ካወጣቸው በኋላ ባረካቸው ይላል። ሲባርካቸውም ክህነትን ሰጣቸው፣ ሾማቸው፣ እስከ ፕትርክና ድረስ ሹመትን ሰጣቸው። ዛሬ አባቶቻችን ሊቃነ ጳጳሳት ዲያቆናቱን ቀሳውስቱን ባርከው በአንብሮተ እጅ እንደሚሾሙት ኢየሱስ ክርስቶስም ደቀ መዛሙርቱን ባርኳቸው ሾሟቸው ከእነሱ ተለየ ነው የሚለው። ሲባርካቸውም ይላል ከባረካቸውና ከሾማቸው በኋላ ከእነርሱ ከፍ ከፍ አለ ይላል። የርቀት ያይደለ የርቀት ይላል። እያዩት ከእነርሱ ተለየ፣ ከእነርሱም ተሰወረ እያለ ከ72ቱ አርድእት ውስጥ ቅዱስ ሉቃስ በጻፈው በወንጌሉ በምዕራፍ 24 ከቁጥር 49 ይናገራል። እሱም ከዓይናቸው በተሰወረ ጊዜ እነርሱም ሰገዱለትና በታላቅ ምስጋና ወደ ኢየሩሳሌም ተመለሱ ይላል። ምን ሲሆን? ኢየሱስ ክርስቶስ ከእነሱ ተለይቶ ሲያርግ። ለዚህ ነው ስለ ዕርገቱ ቅዱስ ዳዊትም ሲናገር በመዝሙር 46 ከቁጥር 2 ላይ በቅዳሴ ላይ በዲያቆኑ ሲሰበክ እንደሰማችሁት ዐርገ እግዚአብሔር በይባቤ እያለ እግዚአብሔር በመለከት ድምፅ አረገ፣ እግዚአብሔር በክብር አረገ፣ መላእክቶች እያመሰገኑት አረገ። ስለዚህ ለእግዚአብሔር ዘምሩ፣ እግዚአብሔርን አመስግኑት፣ ሊመሰገን የሚገባው አምላክ ነውና እያለ ዳዊት አስቀድሞ ትንቢት ይናገር ነበር። በመንፈስ እግዚአብሔር ተገልጦለት ጌታ እንደሚመጣ፣ እንደሚወለድ፣ እንደሚሞት፣ እንደሚቀበር፣ ሙስና መቃብርን ድል አድርጎ እንደሚነሳ፣ በ40 ቀን ድረስ በምድር ላይ ተመላልሶ እንደሚያስተምር፣ ከዚያም እንደሚያርግ ያውቅ ነበርና ዐርገ እግዚአብሔር በይባቤ እያለ ዳዊት ያመሰግን ነበር። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች፣ ዕርገትን ስናነሳ ወይንም ዕርገትን ስናስታውስ ሁል ጊዜ የሚነገር ቃል ነው። ዕርገት ከጌታ ከአበይት በዓላቶች ውስጥ አበይት የሚባሉ ዘጠኝ በዓላቶች አሉ። ከእነሱ አንዱ ነው ዕርገት። ዕርገት የሚለው ቃል የግዕዝ ቃል ነው። የተገኘውም ከግዕዝ ወይንም ከግስ የወጣ ነው። ዕርገት የሚለው ቃል ትርጉሙ ወደ ላይ መውጣት፣ ከፍ ከፍ ማለት ማለት ነው። ዕርገት ማለት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም የነበረውን የማዳኑን ሥራ ጨርሶ ወደ ላይ መውጣቱንና በቀደመ ክብሩ ከአብ ዘንድ መቀመጡ የሚታወስበት ወይንም ያንን እያሰብን የምናከብረው በዓል ነው። የትኛው በዓል? የዕርገት ወይንም የጌታችን የኢየሱስ ክርስቶስ በዓል ማለት ነው። እንዲሁም ሊቃውንት ስለ ነገረ ዕርገቱ ሲናገሩ ሁል ጊዜ እንደምንጸልየው ማለት ነው። ሰለስቱ ምዕት አርዮስን ለማውገዝ በተሰበሰቡ ጊዜ ሊቃውንቱ ሲናገሩ ከደረሱልን ውስጥ ሁል ጊዜ በቅዳሴያችን መሃል እንደምንለው፣ በጸሎተ ሃይማኖት ላይ እንደምንጸልየው ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ፣ በክብር ወደ ሰማይ ዐረገ በአባቱም ቀኝ ተቀመጠ ብለው ሰለስቱ ምዕት እንደተናገሩት ዕርገትን ስናስብ ይህንንም ቃል እያሰብን በዓለ ዕርገትን እናከብራለን ማለት ነው። እንግዲህ ዕርገትን ስናነሳ ስለ ዕርገቱ ሲነገር ዕርገት ማለት መጀመሪያ ዐረገ ካል የሚቀድመው ግን ከማረግ በፊት መውረድ ይቀድማል። የክርስቶስ ጽንሰት ይቀድማል። ከሰማየ ሰማያት መውረዱ፣ ከእመቤታችን ከቅድስት ድንግል ማርያም መወለዱ፣ በእሷ ማኅፀን 9 ወር ከ5 ቀን መቀመጡን ማንሳት ያስፈልጋል ስለ ዕርገት ከመነገሩ በፊት። ምክንያቱም ይሄንን ስናነሳ በዮሐንስ ወንጌል ምዕራፍ 3 ከቁጥር 13 ላይ አንድ የተቀመጠ ኃይለ ቃል ስላለ ማለት ነው። ያም ቃል ምን የሚል ቃል ነው? ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ብሎ ዮሐንስ ይናገራል። ስለዚህ ይሄ ወደ ሰማይ የወጣው ማን ነው? ከሰማይ የወረደው እሱ ማን ነው? የድንግል ማርያም ልጅ ኢየሱስ ክርስቶስ፣ ከሦስቱ አካላት ውስጥ አንዱ የሆነው እግዚአብሔር ወልድ። ስለዚህ ወጣ ለማለት ወረደ ማለት አለብን። ነገረ ጽንሰቱን ማንሳት አለብን። ለዚህ ነው ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም የተባለው። ስለዚህ ያ ከሰማይ የወረደው ኢየሱስ ክርስቶስ ስራውን በጨረሰ ጊዜ ወደ ሰማይ ወጣ፣ አረገ ብለን የምንናገረው ከዚህ የተነሳ ነው። ሌላ ነገር ብናነሳ ለምሳሌ እኔ ከሰማይ የወረደ እንጀራ እኔ ነኝ እያለ ይናገራል። ይሄ ወደ ሰማይ ያረገው ራሱ በሚያስተምርበት ጊዜ ምን ይላል? በዮሐንስ ወንጌል ምዕራፍ 6 ከቁጥር 41 ላይ ከሰማይ የወረደ እንጀራ እኔ ነኝ ይላል። እኔ ከሰማይ ወረድኩ እያላቸው ነው። ስለዚህ እኔ ወረድኩ በመካከላችሁ ተገለጥኩ ብሎ ሲናገር የነበረው ኢየሱስ ክርስቶስ ማረጉን ወርዶ ከወረደ በኋላ እንዳረገ የሚያስተምረን ወይንም የሚያስረዳን ቃል ነው። እዚህ ወንጌል ላይ የዮሐንስ ወንጌል ምዕራፍ 6 ከቁጥር 58 ላይ ከሰማይ የወረደው ሕያው እንጀራ ይህ ነው፣ አባቶቻችሁ መና በልተው እንደሞቱ አይደለም። ይህን እንጀራ የሚበላ ለዘላለም ይኖራል። የማንን እንጀራ? ከሰማይ የወረደው የቅድስት ድንግል ማርያምን ሥጋ የነሳው የኢየሱስ ክርስቶስን ሥጋ የበላ ለዘላለም ይኖራል። ለዚህ እኮ ነው ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔም ከእርሱ ጋር እኖራለሁ ብሎ ራሱ ባለቤቱ የተናገረው። ስለዚህ ይህንን ቃል እያሰብን ነው ዛሬ እንግዲህ ነገረ ዕርገቱን የምናስበው ወይንም የምናከብረው ማለት ነው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከተናገረው ውስጥ በዚህ በማርቆስ 16 ከቁጥር 19 ላይ ጌታ ኢየሱስም ከእነርሱ ጋር ከተነጋገረ በኋላ ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ተቀመጠ ይለናል ቅዱስ ማርቆስ። ይህንን ካለ በኋላ በማቴዎስ ወንጌል ምዕራፍ 1 ከቁጥር 13 ላይ አንድ የተጠቀሰ ታሪክ አለ። እሱም ምንድን ነው? ወደ ሰማይ አረገ የሚለውን ነገር ኢየሱስ ክርስቶስ እንደሚያርግ በሚነግራቸው ጊዜ ግን ደቀ መዛሙርቱ አንዳንድ ጥያቄዎችን ይጠይቁት ነበር። ከእናንተ መካከል እሄዳለሁ፣ ጽንዑ ተስፋሁ ለአብ እያለ ሲነግራቸው እነሱ ግን ጥያቄ ይጠይቁት ነበር። ምን እያሉ? ጌታ ሆይ በዚህ ወራት ለእስራኤል መንግስትን ትመልሳለህ እንዴ ብለው ይጠይቁት ነበር። እሱ ስለ ሰማያዊ ነገር ሲነግራቸው እነሱ ምድራዊውን ነገር ይጠይቃሉ። በዓለም ላይ ያለን ክርስቲያኖች በዚህ ዘመን ስለ መንግሥተ ሰማያት ስለ ላይኛዋ ሲነገር ስለ ምድራዊው ነገር እናስባለን። የሚያስጨንቀን ነገር ምድራዊው ነገር ነው እንጂ ሰማያዊው ነገር አይደለም። የሚያስጨንቀን ነገር የስጋችን ጉዳይ እንጂ የነፍሳችን ጉዳይ አይደለም። ዓለም ዛሬ ተጨንቆ ያለው ስለ ስጋዊ ፍላጎቱ ነው እንጂ ስለ ነፍሱ አይደለም። መንፈሳዊ ነገር ሲነገረው ዓለማዊውን ነገር ያቀነቅናል። መንፈሳዊው ነገር ሲነገረው አይይዘውም። ዓለማዊው ነገር ሲነገረው ይይዛል። ዓለም የምትነግረውን ነገር አይረሳም። ቤተ ክርስቲያን የምትነግረውን ነገር ግን ይረሳል። ደቀ መዛሙርቱ ጽንዑ ጽኑ ብሏቸው ነበርና ገና አልጸኑም ነበርና ለኢየሩሳሌም መንግስትን ትመልሳለህን እያሉ ይጠይቁት ነበር። ምክንያቱም በዘሩባቤል ጊዜ መንግስታቸው ተነጥቃ ነበርና። ስለዚህ ስለ ምድራዊው ስለ ኢየሩሳሌም አካባቢ ስለ ምድራዊ መንግስት ያስቡ ነበር። እሱ ግን ሰማያዊ መንግስት ይነግራቸው ነበር።
እርሱም መልሶ ግን እንዲህ አላቸው፣ አብ በገዛ ሥልጣኑ የወሰነውን ቀኑንና ዘመኑን ልታውቁ አልተፈቀደላችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። አዎ፣ አብ በገዛ ሥልጣኑ የወሰነውን ቀኑንና ዘመኑን ልታውቁ ለእናንተ አልተፈቀደላችሁም ነው። ክርስቲያን መጓዝ ያለበት በተፈቀደለት ብቻ ነው። አሁን ዓለሙ ችግር ውስጥ የገባው ባልተፈቀደለት ነገር ውስጥ እየወጣ እየወረደ ነው። በሃይማኖትም ውስጥ ይሁን ከሃይማኖትም ውጪ ይሁን ሰው በአቅሙ በተሰጠው ነገር ነው የሚያገለግልም ሰው በተሰጠው መጠን ብቻ ማገልገል፣ የሚያስገለግልም ሰው በተሰጠው መጠን ብቻ ማስገልገል፣ የሚያስተምረውም በተሰጠው መጠን ብቻ ማስተማር፣ የሚሰማውም በተሰጠው መጠን ብቻ መስማት፣ ከአቅም በላይ የሆነውን አለመመራመር፣ ከአቅማችን በላይ የሆነውን ነገር እንዲህ ነው ባንል። አልተፈቀደላችሁም ተባሉ ሐዋርያቱ። ነገር ግን እንዲህ አላቸው፣ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም በይሁዳም ሁሉ በሰማርያ እስከ ምድር ዳርቻም ድረስ ምስክሮቼ ትሆናላችሁ አላቸው። አሁን አልተፈቀደላችሁም፣ መንፈስ ቅዱስን ከተቀበላችሁ በኋላ ግን አለ በዓለም ሁሉ አሁን እኔ ስለምነግራችሁ ነገር ሁሉ እናንተ ምስክሮቼ ትሆናላችሁ። አሁን ግን ቆዩ ነው የተባለው። ይህንንም ከተናገረ በኋላ ይላል በዚህ በሐዋርያት ሥራ ምዕራፍ 1 ከቁጥር 7 ላይ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ ይላል። ማን? ደቀ መዛሙርቱ። ማንን ነው የሚያዩት? ኢየሱስ ክርስቶስን። ምንድን ነው የሚያዩት? ከመካከላቸው ተነጥቆ እያረገ ነበር። ቅድም እንዳልነው በርቀት ሳይሆን በርቀት ከመካከላቸው ከፍ ከፍ እያለ ይሄድ ነበርና ሲመለከቱት እነሆ ነጫጭ ልብስ የለበሱ ሁለት ሰዎች በአጠገባቸው ቆመው አዩ ይላል። ሰማይ ሰማዩን ሲያዩ ከመካከላቸው የተወሰደውን ሰው ሲያዩ ድንገት ሳያስቡት ከጎናቸው ሁለት ነጫጭ ልብስ የለበሱ ሰዎች አዩ። እነዚያም የታዩአቸው ሰዎች ደግሞ እናንተ የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ወደ ሰማይ ሲወጣ እንዳያችሁት እንዲሁ ይመጣል አሏቸው። ከእናንተ መካከል ከፍ ከፍ ያለው የተወሰደው ያረገው እሱ ሲወጣ እንዳያችሁት እንዲሁ ይመጣል ብለው ነገሯቸው ለደቀ መዛሙርቱ። እንግዲህ ለዚህ ነው ዳዊት አሁንም ወደኋላ ስንመለስ አረገ ውስተ አርያም ፄወከ ፄዋ በመዝሙር 67:18 ላይ ወደ ላይ አረግ ምርኮህንም ማረክ እያለ ዳዊት ሲናገር የነበረው ወደ ላይ አረገ፣ በሰማይ በግርማው ዙፋን ተቀመጠ። ቅዱስ ጳውሎስ ለዕብራውያን ሰዎች በጻፈው በምዕራፍ 1 ከቁጥር 3 ላይ እንዳለው ተቀመጠ ሲል ምን ማለታችን ነው? መለኮት የተዋህደው እግዚአብሔር ወልድ መቀመጥ ኖሮበት አይደለም። ታዲያ ለምን ተቀመጠ? የሥጋን ግብር ሊያሳይ ሲያርግ ከቅድስት ድንግል ማርያም የነሳውን ሥጋ እንደለበሰ አርጎ ነበርና የሥጋን ክብር ሊያሳይ፣ ምክንያቱም ይሄ ሥጋችን ከብሮ ተፈጥሮ ከሕግ ወጥቶ አታድርግ የተባለውን አድርጎ ከክብሩ ቦታ ወደ ምድር ተጥሎ ነበርና ያ ክብሩን አጥቶ ኋላ በኢየሱስ ክርስቶስ ሞት ክብሩን ያገኘውን ሥጋ እንዳከበረን ለማሳየት እንጂ መለኮትማ ቀኝና ግራ ኋላና ፊት የለውም። መለኮት በዚህ ይቀመጣል፣ በዚህ ያለ በዚህ የለም አይባልም። የሥጋን ክብር ሊያሳየን ነው። ክብር አጥቶ የነበረው የሰውን ሥጋ ክብር እንዳገኘ ለማሳየት ነው። ለዚህ ነበረ ለምሳሌ ቅዱስ ጳውሎስ ሲናገር በኤፌሶን ምዕራፍ 2 ከቁጥር 6 ላይ በሚመጡ ዘመናት ይላል በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊው ስፍራ ከእርሱ ጋር አስቀመጠን እያለ እኮ የሥጋን ክብር እኮ ነው የሰው ልጅ ክብር ሲያስረዳ ከሞተ ከተነሳ በኋላ በሰማያዊው ስፍራ እኛን ከእርሱ ጋር አስቀመጠን አለ። ማን? ኢየሱስ ክርስቶስ እንጂ ኢየሱስ ክርስቶስ ለብቻው የሚቀመጥ የሚነሳ አይደለም። እነሱ ህልዋን አብና ወልድ መንፈስ ቅዱስ አንድ፣ ይህንን ዓለም በመፍጠር በመግዛት አንድ ስለሆኑ በክብር እኩል ስለሆኑ ይሄ ይበልጣል ይሄ ያንሳል የማይባሉ ናቸው። ስለዚህ ተቀመጠ የሚለው የሥጋን ክብር ለማሳየት መሆኑን ነው የምንረዳው። እንግዲህ በሥጋ ለምሳሌ ያረጉ አሉ። ሁል ጊዜ የሚነሳ ታሪክ የነ ኤልያስን ታሪክ በእሳት ሰረገላ ሲያርግ እግዚአብሔር ነው ያሳረገው በሁለተኛ ነገሥት ምዕራፍ 2 ቁጥር 11 ላይ እና እንደገና ሄኖክ ደግሞ አካሄዱን ከእግዚአብሔር ጋር ስላደረገ ተሰወረ ነው የሚለው። እነዚሁ የተሰወሩት ወደ ሰማይ የተወሰዱት ሁሉ እንደገና ወደ ምድር ይመጣሉ። የእግዚአብሔርን ቃል ሰብከው ይሞታሉ። የእግዚአብሔር ወልድ ዕርገት ግን ከነዚህ እየተለየ ነው። ለምሳሌ በቅዳሴያችን ላይ ሁል ጊዜ እግዚኦታ ካልን በኋላ ሥጋ ወደሙ ለማቀበል ለክርስቲያኖች ክርስትና ለተነሱት ሕፃናት ሥጋ ወደሙ መቀበል ለሚፈልጉት ሰዎች ሁሉ የኢየሱስ ክርስቶስ ሥጋ ይሄ የከበረው ሥጋና ደም እኮ ከቤተ መቅደስ ወደዚህ ይወርዳል አይደለም? ቤተ መቅደስ እኮ የሰማያዊት ቤተ መቅደስ ምሳሌ ነው። ከቤተ መቅደስ ወደዚህ የመውረዱ፣ ከሰማየ ሰማያት የመውረዱ፣ ከድንግል ማርያም የመወለዱ፣ የማስተማሩ፣ የመሞቱ፣ የመነሳቱ፣ ሥጋዬን ብሉ ደሜን ጠጡ ብሎ ራሱ ሞቶ ለእኛ ድነት ሥጋውን መስጠቱ ደሙን መስጠቱ የዚያ ምሳሌ ነው። ከዛ ወርደን እዚህ ሥጋው ደሙን እናቀብላለን። ካቀበልን ከጨረስን በኋላ ደግሞ ወደ ቤተ መቅደስ እንመለሳለን። ይሄም የዕርገቱ ምሳሌ ነው። በዚህ በዮሐንስ 14 ከቁጥር 18 ላይ አንድ ቃል አለ። እኔ ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ እስባለሁ ይላል። ይቅርታ፣ ዮሐንስ 12 ከቁጥር 32 ላይ እኔ ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ እስባለሁ። ይህ ማለት ምን ማለት ነው? እኔ ከምድር ከፍ ብዬ የተሰቀልኩ እንደሆነ ነው። ስለ ነገረ ሞቱ ነው እዚህ ጋር የሚያነሳው። ሰውን ሁሉ በግብር ወደ እኔ አቀርበዋለሁ፣ ሙስና መቃብርን ድል አድርጌያለሁና ሰዎች ሁሉ ወደ እኔ ይቀርባሉ እያለ ይናገራል። እንደገና ዮሐንስ 14:18 ላይ ደግሞ ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ እያለ ይናገራቸው ነበረ ደቀ መዛሙርቱ። ይህ ማለት ምን ማለት ነው? ድሆች ትሆኑ ዘንድ አልተዋችሁም። አዎ፣ ወላጅ የሌላቸው ልጆች ብቸኞች ይሆናሉ። ወላጅ የሌላቸው ልጆች ይከፋሉ፣ ብዙ ሐዘን ይደርስባቸዋል። ስለዚህ ድሆች ትሆኑ ዘንድ አልተዋችሁም ይላቸው ነበረ ደቀ መዛሙርቱ። ነገር ግን ይሄንን ካላቸው በኋላ ምን ይላቸዋል? ወደ እናንተ እመጣለሁ፣ ሌሎች አያዩኝም፣ እናንተ ግን ታዩኛላችሁ ይላቸው ነበር። ደግሞ እኔ ወደ እናንተ እመጣለሁ፣ ሌሎች አያዩኝም፣ እናንተ ታዩኛላችሁ። አዎ፣ እግዚአብሔርን የሚያየው ሰው ልጅ የተባለ እግዚአብሔርን ለማየት የእግዚአብሔር መሆን ያስፈልጋል።
እግዚአብሔርን ለማየት እግዚአብሔር የሚያዘውን ሕግ መፈጸም ያስፈልጋል። እግዚአብሔርን ለማየት በእግዚአብሔር ሕግጋት ውስጥ መውጣት መውረድ ያስፈልጋል። በእግዚአብሔር ሕግ ውስጥ የማንወጣ የማንገባ ከሆነ ብንቀድስ፣ ብንዘምር፣ ብናስቀድስ፣ ገንዘባችንን ብንሰጥ ውሸት ነው። በእግዚአብሔር ሕግ ውስጥ ስንኖር ሕጉን ስንፈጽምና በሕጉ ስንመላለስ ብቻ ነው። እንደነ ቅዱስ እስጢፋኖስ በዚህ በሐዋርያት ሥራ ምዕራፍ 7 ከቁጥር 55 ላይ ቅዱስ እስጢፋኖስ እግዚአብሔርን ያይ ነበር። መንፈስ ቅዱስን ተሞልቶ ወደ ሰማይ ትኩር ብሎ በሚመለከትበት ጊዜ የእግዚአብሔርን ክብር ኢየሱስንም በእግዚአብሔር ቀኝ ቆሞ አየና እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አያለው እያለ ተናገረ ይላል። ሰማዩን አየ፣ የእግዚአብሔር ልጅ በእግዚአብሔር አብ ቀኝ ተቀምጦ አያለው እያለ በመንፈስ ቅዱስ ተመስጦ ይህንን ቃል ይናገር ነበር ቅዱስ እስጢፋኖስ። እኔ ግን እውነትን እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ግን ባልሄድ አጽናኙ ወደ እናንተ አይመጣምና እኔ ብሄድ ግን እርሱን እልክላችኋለሁ እያለ ከእነሱ ተለይቶ ወደ ሰማይ ከማረጉ በፊት ደቀ መዛሙርቱን ያጽናና ነበር። ለዚህ ነው ቅዱስ ጳውሎስ ሲናገር ለዕብራውያን ሰዎች በተጻፈ በምዕራፍ 9 ቁጥር 11 ላይ ጌታ ወደ ሰማይ ካረገ በኋላ በመስቀል ላይ የሠራው ሥራ ፍጹም ሆነ እያለ ቅዱስ ጳውሎስ ይናገራል። እሱ ወደ ሰማይ ከሄደ በኋላ በመስቀል ላይ የተደረገው ድንቅ ድንቅ ታምራቱ ሁሉ ፍጹም ሆነ ይለናል። እንደገና ምዕራፍ 10 ቁጥር 12 ላይ ደግሞ ቅዱስ ጳውሎስ ለዕብራውያን በጻፈው መልእክቱ አሁንም እንደገና በስልጣኑ ከአብ ቀኝ ተቀመጠ ይላል። ከአባቱ ጋር እኩል ሆነ፣ ተቀመጠ። በሥጋ በምድር ላይ በሚመላለስበት ጊዜ መለኮትን ተዋህዶ የሰው ልጆች እኛ የምናደርገውን ከኃጢአት በስተቀር ሁሉን ያደርግ ነበርና፣ ነገር ግን ስራውን ፈጽሞ ወደ ሰማይ ባረገ ጊዜ ከአባቱ ቀኝ ተቀመጠ እያለ ቅዱስ ጳውሎስ ይናገራል። ስለዚህ የመንፈስ ቅዱስ መቀበልና ከተቀበሉ በኋላ ምን እንደሆኑ በሚቀጥለው ሳምንት በሰፊው የምንማረው ነው የሚሆነው። የሐዋርያት ሥራ ምዕራፍ 2 ከቁጥር 33 ላይ የመንፈስ ቅዱስን ተስፋ ከአብ ተቀብሎ ለምዕመናን ሰጠ ይላል። እሱ በሰፊው ሳምንት ይተረካል። ካረገ በኋላ ኢየሱስ ክርስቶስ የቤተ ክርስቲያን ራስ ሆነ ይላል ቅዱስ ጳውሎስ ኤፌሶን 1:22 ላይ። ከዕርገቱ በኋላ እሱ ጉልላት ሆነ፣ የቤተ ክርስቲያን አናት ሆነ እያለ ስለ ነገረ ዕርገቱ ይናገራል። ቅዱስ ጳውሎስ አሁንም ለልጁ ለጢሞቴዎስ በጻፈው በአንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 ላይ ስለ ነገረ ዕርገቱ ሲናገር እንደዚህ የሚል ቃል እናገኛለን። በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ ይለዋል። ልብ በሉ። ለማን ነው ይህንን ያለው? ለጢሞቴዎስ ነው። ማን? ቅዱስ ጳውሎስ። በቤተ ክርስቲያን ውስጥ ስትኖር ምን ማድረግ እንዳለብህ እነግርሃለሁ ነው። በሌላ መልኩ ምን ማለት ነው ይሄ ቃል? በቤተ ክርስቲያን ውስጥ ስንኖር ዛሬ ምን ማድረግ እንዳለብን ነው እኮ የሚነግረን። ለጢሞቴዎስ የተነገረው ቃል ለእሱ ብቻ ሳይሆን ለክርስቲያን ሁሉ፣ ለእኛ ለሁላችንም የሚሆን ቃል ነው። ስለዚህ ምን አለ? በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ አለ። ተረዳ፣ በእግዚአብሔር ቤት ውስጥ ስትኖር ይለዋል። ቤቱም ይላል የእውነት አምድና መሰረት ነው ይለዋል። ምንድን ነው የእውነት አምድ? አምድ ማለት ይሄ ቤት በአምዱ ላይ ነው የቆመው፣ ጠንካራ የጠነከረ ሁሉን የሚይዝ። ስለዚህ የእውነት አምድ ነው ይለዋል። መሰረት፣ የእውነት አምድና መሰረት ነው። የሕያው እግዚአብሔርም ቤተ ክርስቲያን ነው ይለዋል። ምን? የሕያው እግዚአብሔር ቤተ ክርስቲያን ነው ይለዋል። እግዚአብሔርንም በመምሰል ይለዋል። እንደገና ይቀጥልና እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው ካለው በኋላ በሥጋ የተገለጠ ይላል። ስለ ዕርገቱ ደግሞ ሲነግረው በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ እያለ ስለ ክርስቶስ ዕርገትም ለልጁ ለጢሞቴዎስ ቅዱስ ጳውሎስ ይነግረው ነበር። ስለዚህ ለዚህ ነው እንግዲህ ስንነሳ ወበአርባ ዕለት አመ ያዐርግ ሰማይ አዘዞሙ እንዘ ይብሉ ጽንዑ ተስፋሁ ለአብ ብሎ ቅዱስ ዲዮስቆሮስ በቅዳሴው እንደተናገረ በ40ኛው ቀን ወደ ሰማይ ባረገ ጊዜ የአብን ተስፋ ደጅ ጥኑ ብሎ አዘዛቸው ይለናል። የእግዚአብሔር ቤተሰቦች ዛሬም እኛ በያለንበት ሆነን ጽንዑ ተስፋሁ ለአብ ስለተባለ ተስፋውን ደጅ ጥኑ ተብለናልና በዚህ በተስፋ ለሐዋርያቱ በተሰጠው ተስፋ ያ የተሰጠው ተስፋ ለእነሱ ብቻ ሳይሆን ለሁላችንም ስለሆነ ይህንን ተስፋ ደጅ ልንጠና ይህንን ተስፋ ልንጠባበቅ ይገባል። በዚህ ተስፋ በዚህ በተሰጠው የሕያው እግዚአብሔር ቤተ መቅደስ ነው ብሎ እጽፍልሃለሁ፣ ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው ብሎ ለጢሞቴዎስ እንደተነገረው ይቺ ቤተ ክርስቲያን አምዳችን ናት። እቺ ሕያው የሆነች ኢየሱስ ክርስቶስ በደሙ የመሰረታት ቤተ ክርስቲያን ናት። ስለዚህ ይህችን ቤተ ክርስቲያን ደጅ ልንጠናት ያስፈልጋል። ወደ ቤተ ክርስቲያን ልንመላለስ ያስፈልጋል። በእርግጥ በዚህ ሰዓት፣ በዚህ ዘመን፣ በዚህ ወቅት ሁላችንም ምናልባት እግዚአብሔርን ለሚፈሩት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንደሚደረግ እናውቃለን ብሎ ቅዱስ ጳውሎስ ለሮሜ ሰዎች በጻፈው በምዕራፍ 8 ላይ እንደተናገረው ነገር ሁሉ ለበጎ ሆኖ እኛም ዛሬ እዚህ ቤተክርስቲያን ተገኝተን ብናገለግልም ይህን መልእክትም ብናስተላልፍ ዘመኑ ትንሽ ከፋ ያለ ሰዎች ከቤተ ክርስቲያን የቀሩበት፣ ብዙ አገልጋዮች ከቤተ ክርስቲያን የቀሩበት፣ ፈተና የበዛበት ጊዜ ላይ ደርሰናል። ክርስቲያኖች በዓለም ስንኖር ፈተና አለ። ፈተና አንዳንድ ጊዜ ከበድ ይላል፣ አንዳንድ ጊዜ ይቀላል። ይሄ አሁን የመጣው ፈተና ግን ትንሽ ለየት ይላል። ያለውም ሕመሙ በሽታው ትንሽ ለየት ይላል። ሲተላለፍም የተለየ ነው። ሕመሙም የተለየ ነው። ስለዚህ ሁላችንም ዛሬ ታመናል። ምን ማለት ነው ታመናል ማለት? ከቤተ ክርስቲያናችን ስንለይ አሁን እንታመናለን። ምክንያቱም ሁሉ በድለዋል፣ ሁሉ ኃጢአትን ሰርተዋል፣ ያልበደለ ማንም የለም ከእመቤታችን ከቅድስት ድንግል ማርያም በስተቀር። ወደ ቤተ ክርስቲያን መጥተን ደጅ መጥናት ሲገባ፣ መውደቅ መነሳት ሲገባ፣ ስለ ኃጢአታችን ስለ በደላችን ማልቀስ ማንባት ሲገባ፣ ንስሐ የገባን ስለ ንስሐችን ሁል ጊዜ እያነሳን ወደ እግዚአብሔር በማመልከት ለሥጋው ደግሞ ደጅ መጥናት ሲገባ፣ በሥጋው ደግሞ እየተቀበልን ያለን ሰዎች እንዳንቀበል ሆነን ትንሽ በየቤታችን ስንቀመጥ ያማል። ግን ደግሞ ተስፋ መቁረጥ የለብንም። ጽንዑ ተስፋው ለአብ ነው ያላቸው ደቀ መዛሙርቱ፣ ጸንታችሁ ቆዩ። በቤታችን ጸንተን ልንቆይ ያስፈልጋል። አሁን መጽናት የሚባለው እቤት ዝም ብሎ መቀመጥ አይደለም። የእግዚአብሔር ቃል ሲነገር ማዳመጥ፣ ቅዳሴ ሲቀደስ ማዳመጥ፣ የቤተ ክርስቲያን የጸሎት መርሃ ግብሮች ሲኖሩ ጸሎቱ ላይ መሳተፍ፣ ቤት ስለተቀመጥን አስራት በኩራታችንን መተው ማለት አይደለም። አስራት በኩራታችንን ማውጣት፣ እቤት ስለቀረን የአባልነት ክፍያችንን አለመክፈል ማለት አይደለም። ችግር ካልሆነ በስተቀር የአባልነት ግዴታችንን መክፈል። ከዚህም በፊት ተናግሬያለሁ። ዛሬም ቢሆን ስትመጡ ሳትመጡ የነበረው የቤተ ክርስቲያኑ ወጪ እንዳለ ነው። ቢበዛ እንጂ የተቀነሰ ነገር የለም። ስለዚህ መጽናት ማለት ከዚህ በፊት የምናደርጋቸውን ነገሮች የበለጠ አጠንክረን የበለጠ እየሰራን መንፈሳችን፣ ሀሳባችን፣ አስተሳሰባችን ቤተ ክርስቲያናችን ውስጥ ነው መሆን ያለበት እንጂ ወደ ሌላ መሄድ ስለሌለበት ጸንተን እንድንቆይ፣ በእምነታችን በሃይማኖታችን ጸንተን እንድንኖር፣ በሰላም ደግሞ ወደ ቤተ ክርስቲያናችን ተመልሰን ሁልጊዜ እንደምንለው በጋራ አስቀድሰን በጋራ አመስግነን የክብር ወራሾች እንድንሆን አምላካችን እግዚአብሔር ይርዳን። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ዛሬም ዘወትርም በእኛ በኃጢአተኞች አንደበት የተመሰገነ ይሁን። እግዚአብሔር ይስጥልን። ከቀሲስ ጋር አንዲት አጭር መዝሙር ዘምረን መርሃ ግብራችንን እንጨርሳለን። አረገ በስብሐት የሚለውን እንዘምራለን በጋራ።
አረገ በስብሐት፣ አረገ በእልልታ፣ በስብሐት በእልልታ፣ አረገ አረገ በእልልታ፣ አረገ በስብሐት፣ አረገ በእልልታ፣ በስብሐት በእልልታ፣ አረገ አረገ በእልልታ፣ ሞትን ድል አድርጎ የሰራዊት ጌታ አረገ አረገ በእልልታ፣ ሞትን ድል አድርጎ የሰራዊት ጌታ አረገ አረገ በእልልታ፣ አረገ በስብሐት፣ አረገ በእልልታ፣ በስብሐት በእልልታ፣ አረገ አረገ በእልልታ፣ ሞትን ድል አድርጎ የሰራዊት ጌታ አረገ አረገ በእልልታ፣ ሞትን ድል አድርጎ የሰራዊት ጌታ አረገ አረገ በእልልታ፣ አረገ በስብሐት፣ አረገ በእልልታ፣ በስብሐት በእልልታ፣ አረገ አረገ በእልልታ፣ ሞትን ድል አድርጎ የሰራዊት ጌታ አረገ አረገ በእልልታ፣ ሞትን አረገ አረገ በእልልታ።
ስለ